አዲስ ሚውዚክ ላይ ነው ያላችሁት በጄኤፍኤም 106.7። እስከ እኩለ ሌሊት 6 ሰዓት ድረስ አብረን እንቆያለን። በ0111 26 1971 እንዲሁም በ0944 72 1272 በርካታ አድማጮች የአጭር ጽሁፍ መልእክት እንዲሁም በመደወል ሀሳብ አስተያየቶቻችሁን እያደረሳችሁን ያላችሁት ከኛ ጋር ስላላችሁ ከልብ እናመሰግናለን። የእንግዳ ሰዓታችን ደርሷል። ከ3 ተኩል እስከ 4 ተኩል ባለው ጊዜያቶች ውስጥ እንግዶቻችን ጋር ቆይታ የምናደርግበት ሰዓታችን ነው። ከኛ ጋር ስላላችሁ በጣም ደስ ብሎናል። ቶሚ ፕላስ ስቱዲዮ መጥቷል። እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
ሰላም ነው?
እግዚአብሔር ይመስገን።
ነገ ለምስጋና ለምስጋና የተሰኘ አንድ ዝግጅት አለ።
እሺ።
ከዛ በፊት ግን ስለ ኢትዮ ዳንስ ፊትነስ እናወራለን በተወሰነ መልኩ። Almost 4 ዓመት ሆነው መሰለኝ።
4 ዓመት አዎ። ኮቪድ አንድ ዓመት አለ።
4 ዓመት።
ያ ኮቪድን ሁላችንም ቤታችን ያሳለፍነው ከእሱ ጋር include አድርገን 4 ዓመት።
በኮቪድ ጊዜ ምንድን እንዴት ነበር የሚደረግ?
በቃ shutdown።
አይ፣ በቪዲዮ ወይስ ኦንላይን ነበረ?
ኦንላይን ማስተምራቸው በዙም እና በ private ኢንስታግራም account ተከፍቶ payment የሚያደርጉ ሰዎች በየቤታቸው ነው እንዲሰሩ አድርጌ ነበር የሰራሁት። ከዛ በኋላ ግን ያው አንድ 6 ወር 7 ወር ሲቆይ መንግስት ለቀቀው። ከዛ በኋላ ወደ ስራ ተመለስን።
አዎ፣ እዛ ዮሊ ነው የምትሰራው።
ዮሊ፣ አዎ።
እንዴት ሀሳቡ መጣ? እንዴት ተጀመረ? By the way አሁን ላይ በጣም ብዙ ወጣቶች በጣም interest ናቸው በዚህ። ሁሉም ሰው መስራት ይፈልጋል። አሁን ነው እንዴት ልበል፣ አሁን ወደ ስፖርት ወደ ጂም ምናምን የመምጣት ነገር እንደ ፋሽን እየሆነ መጥቷል። በደንብ በማለ የሆነ ሰዓት ላይ ጠፍቶ ነው እና ብዙዎቹም አሁን ተቀባይነትን አግኝተዋል። በዛም እንኳን ደስ አለህ።
Thank so much።
እንደው እንዴት ነው፣ ለምን ጀመር፣ እንዴት ጀመርክ?
ኢትዮ ዳንስ ፊትነስን የመሰረትኩት የዛሬ 4 ዓመት አካባቢ ያው መጀመሪያ ላይ ሙሽሮችን ምናምን ከነ ዲጄ ሳሚ ጋር፣ ከነ ዲጄ ኤቢ ጋር፣ ከተለያዩ ኢትዮጵያን ጥሩ ጥሩ ዲጄዎች ጋር በጣም ሲያሰሩ ነበር እና
Choreograph መስራት።
አዎ፣ ሙሽሮችን ዳንስ አሰራ ነበር እና ብሔራዊ ቲያትር ነበር እኔ የምሰራ የነበረው። ቶቶትም ሰርቻለሁ፣ የተለያዩ ቦታዎች ሰርቻለሁ። ከዛ ያንን የሙሽራ ማሰልጠን experience develop እያደረኩ መጥቼ finally ግን ዮሊ አንድ ውሸት የሚባል ሰውዬ ከዮሊ ጅም ቤት ጋር አስተዋወቀኝና ለምን እኛን ስፖርት ምንድነው ውዝዋዜ የመጣ ለምን አታሰራንም ምናምን ነገር አለኝ። ከዛ በኋላ እሺ ብዬ ሄድኩኝ። ከዛ ሲሄድ የመጀመሪያ ነገር የመጣልኝ በጣም ብዙ ሰዎች ጂም ይመዘገባሉ፣ 3 ወር ይከፍላሉ፣ 2 ቀን ሰርተው ያቆማሉ።
ያቆማሉ።
6 ወር ይሰራሉ፣ ምን ይከፍላሉ፣ ሳምንት ሰርተው ያቆማሉ።
የታወቀ ነው።
So ይሄን ነገር ሳይ ለምንድን ነው ምናምን ስላት በቃ ይሰለችኛል፣ enjoy ያላረገው ምናምን ስትለኝ፣ የሆነች ልጅ ነች እንደዛ ብላ ስትለኝ፣ ከዛ ቤቴ ሄጄ ማሰብ ጀመርኩኝ። ጉግል ማድረግ ጀመርኩኝ። ምን አይነት ስፖርት ነው ሰዎች የተዝናኑ የሚሰሩበት ብዬ ሳስብ ዙምባ የሚባል ዓለም አቀፍ እውቅና ያለው ከ15 ሚሊዮን follower member በላይ ያለው አንድ ትልቅ company አገኘሁኝ። በደንብ ስለ እሱ ማወቅና ማጥናት ጀመርኩኝ። ከዛ በኋላ ሳጠና ለምን እነሱ በላቲን ዳንሶች አራት ወይ አምስት ዳንሶች ናቸው የላቲን ዳንሶች፣ እሱ 15 ሚሊዮን member ካለው እኔ ደግሞ 80 ምናምን ብሔረሰብ ዳንሶች አሉኝ። So ለምን እነሱን ወደ fitness ቀይሬያቸው ለምን አላመጣቸውም? እና ሰው እየተዝናና ጤናውን እየጠበቀ weight lose እያደረገ fat lose እያደረገ ለምን ስፖርት አይሰራም? እና for long time እንዲቆይ፣ በአንዴ ጀምሮት የሚያቆም ነገር ሳይሆን for long time አብሮት የሚቆይ ነገር ለምን አይሆንም ብዬ ጀመርኩት። ስጀምረው ብዙ challenge ኦች ነበሩት። ከነዛም ውስጥ አንዱ challenge ምንድነው? ሰው እንዲያውቀው ማድረግ። Platform ኡ አዲስ ስለሆነ ሰዎች አይረዱትም። በተለያየ መንገድ ያስቡታል። በተለይ ደግሞ አንዳንዶቹ አይ አሁን በዚህ ስፖርት ይቀነሳል፣ አንዱ ደግሞ ሚስቱን ሲልክ ወይ የራሱ ሲመጣ አሁን እዛ ትጃጃል ነው እንጂ እንዴት አሁን ስፖርት ነው ዳንስ ብለህ ትለኛለህ ምናምን አይነት comment ኦች ይመጡ ነበር። ከዛ በኋላ ግን ለውጡን ሲያዩት፣ በጣም effective እንደሆነ ሲያውቁት፣ እኔም በሰዎች ላይ research እየሰራሁኝ ስመጣ እጅግ በጣም ውጤታማ፣ በአንዴ ውጤታማ ሆነ። በተለይ ደግሞ ፈረንጆች ይወዱት ነበር። Shoulder dance እያሉ ይመጣሉ፣ ይወዱት ነበር። እነሱ ደግሞ በጣም entertainment ስለሚወዱ enjoy ማድረግ ይወዳሉ፣ chill ማድረግ ስለሚወዱ ይሄ ለእነሱ best way ሆነ እና እነሱ ናቸው በቃ promotion የሚሰሩት። ከዛ lockdown ሲመጣ፣ ኮቪድ ልክ ሲመጣ እነሱ ወደ የሀገራቸው ሄዱ። ከዛ ጦርነቱም ሲመጣ ኤምባሲያቸው እየለቀቀ ምናምን ምናምን ሲሄድ በዛ የተነሳ በጣም ብዙ ፈረንጆችን customer ኦችን አጡ። እንደገና ከአዲስ ሀብዬ ነው ከኮቪድ በኋላ እንደገና ከአዲስ ነው የጀመርኩት እና አሁን almost ከ350 በላይ client ኦች አሉኝ። Weekend ላይ ደግሞ ፍሬንድሺፕ ፓርክ ጧት ጧት፣ ቅዳሜ ቅዳሜ ጧት ጧት በነጻ የሀገሬን ሕዝብ መጥቀም እፈልጋለሁ።
ፍሬንድሺፕ ሊጎበኝ የመጣው ሰው እዛ ጋር ተቀላቅሎ መስራት
የጎበኝ የመጣው ሰው በነጻ without any payment።
ከዛ ውጭ regular class አለ ዮሊ Building፣ በሳምንት 3 ቀን ማታ ከ12 ሰዓት እስከ 1 ሰዓት ተኩል አለን። ሰው ከስራ በሚወጣበት ሰዓት ማለት ነው። ጠዋት ደግሞ ከስራ ከመግባቱ በፊት ስፖርት ሰርቶ fresh ሆኖ ሻወሩን ወስዶ እንዲሄድ ከ1 ሰዓት እስከ 2 ሰዓት ለአንድ ሰዓት ያህል የሚቆይ ማክሰኞ፣ ሐሙስ፣ ቅዳሜ አዎ አዘጋጅቻለሁ።
ጠዋት። አሪፍ ነው እሱ።
በጣም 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 busy ነው። በጣም ብዙ ሰዎች result አይተውበታል። እንደነገርኩ ደግሞ አንዴ ከገባ አትወጣም። አንድ አመት፣ 2 አመት፣ 3 አመት ምናምን የቆዩ ሰዎች ነው ያሉት። Maybe YouTube ላይ ቶሚ ፕላስ ብለው ቢገቡና እንትናቸውን interview ኣቸው ምናምን ቢያዩ ሰዎች በጣም ይገረማሉ። ተለውጠው ፊታቸው ሁሉ ይቀየራል። Confidence build ያደርጋሉ። Mentally internally ም externally ም strong ይሆናሉ። በቃ ያላቸው የስራ activation ይጨምራል እና በጣም በጣም ብዙ benefit ያለው፣ even ከተለያዩ በሽታዎች፣ ከስኳር፣ ከደም ግፊት ምናምን መድኃኒት ያቆሙ ሰዎች አሉ፣ መውሰድ ያቆሙ ሰዎች አሉ። እና አሳያለሁ በኋላ ላይ የሚሰጡንን comment ምናምን ነገር። እና እጅግ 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 በጣም በጣም effective ነው። አሁን ይህንን product እንግዲህ ይዘን ወደ ኮንሰርትነት ቀይረነው እያሰፋ ነው መተናል።
አዎ፣ እሱንም ልልህ ነበር። ኮንሰርትም ተዘጋጅቶ ነበር አይደል? ሁለት ነው የተዘጋጀው።
እስካሁን አራት።
አራት ነው።
አራት ኮንሰርት አዘጋጀ።
ሁለቱ ላይ ነው የመጣሁት እኔ ማለት ነው። እሱስ እንዴት ነው ሀሳቡ እንዴት መጣ? ተቀባይነቱስ እሱ እንዴት ነው? ሰው ውስጥ የሚታደመው የነበረው?
ምንድን ነው የኔ እንትን፣ ሰው step ስታስተምረው ሌላ ራሱን የቻለ እንትን ይፈልጋል እና ሰው freestyle ሆኖለት ወዲያውኑ አይቶት ወዲያውኑ follow እያደረገ አንተን እንዲሰራ አድርጌ ነው create ያደረግኩት fitness ኡን። እና በዛ ምክንያት ነው ለኮንሰርትም ልክ እንደ ታላቁ ሩጫ ሰዎች የ training ለብሰው መጥተው ሩጫ አይደለም የሚሮጡት፣ ይሄኛውን ደግሞ dance fitness ነው የሚያደርጉት። ልክ እንደዛ ተደርጎ platform ኡ በደንብ ተጠንቶበት 3 ዓመት ነው የፈጀው። ሰዎች ላይም ራሴ ላይም እየሰራው ነው የመጣሁት እና ተጠንቶበት የተደረገ ነገር ነው። እና የዛሬ ዓመት ነው ኮንሰርቱን ያዘጋጀነው፣ launch ያደረግነው፣ ወደ ሰው ያቀረብነው የዛሬ ዓመት ነው። እና በጣም በጣም ብዙ ሰው ወዶት አሁን በወረፋ ነው ትኬት እየተሸጠ ያለው።
በጣም በጣም አሪፍ።
በጣም አሪፍ ነው። አንተም አይተዋል። Last time የፍሬንድሺፕ ፓርክ በነበረው ኮንሰርት መድረክ እየመራ ነበር ካስታወስክ።
ነበርኩ። ያው የኛ የዲያስፖራ event ላይ ታዳሚዎች
አንተ host ነበርክና አይተዋል የነበረውን vibe፣ ሰው ምን ያህል ደስተኛ እንደነበር። እጅግ በጣም በጣም ደስተኞች ነበሩ ያሉት ሰዎች።
አይ mood ኡ ደስ ይላል። አሁን ለምሳሌ እንዳልከው ነው። አሁን ጂም ምናምን እንዳልከው ሰው ይጀምርና ይተዋል፣ ወይም ደግሞ እንሂድ የሚለው ጓደኛ ይፈልጋል፣ የሆነ ነገር ምናምን ይፈልጋል። ይሄ ግን በቃ ዳንስ እየደነስክ mood እኔም ጀምሬ ነበር ጠፋ በዛው።
ጓጉቶ ነው የምትሄደው። በጣም I think አንተ ግን በሰዓቱ የአዲስ Music Award መጥቶብህ ነበር። እንደገና ደግሞ የተለያዩ የመድረክ ስራዎች ክፍለ ሀገር ወደ ድሬዳዋ ምናምን ምናምን ትሄድ ስለነበር በዛ ምክንያት ነው እንጂ to be honest ያው ብትቀጥልበት result ቶሎ ስለምታይበት motivate ይሆንሃል። በቃ በመስታወት ራስን ስታየው፣ shape የሆነ ስታየው፣ አሁን ደግሞ እዚህ ጋር፣ አሁን ደግሞ እዚህ ጋር እያልክ ትጨምራለህ።
በጣም ጥሩ። ነገ ምስጋና ማን ነው የሚመሰገነው? ምንድን ነው አላማው? የነገ event የት ነው?
የነገውን event ያው ዮሊ Fitness ውስጥ ነው የሚዘጋጀው። ያው parking ጋር ማለት ነው የሚዘጋጀው።
Parking ኡ ቦታ ላይ
የነገው ለምስጋና ማለት በጉዞዬ ውስጥ እጅግ በጣም ትልልቅ challenge የሚያደርጉ ነገሮች ገጥመውኛል እና ለዛ challenge የሚያደርጉ ነገሮች በሙሉ ከጎን የነበሩት ሰዎችን ለማመስገን በነፃ የተዘጋጀ ኮንሰርት ነው። እና ሁሉም በ invitation card ስላገዛችሁኝ፣ support ስላደረጋችሁኝ፣ ይሄ company company እንዲሆን ሁላችሁም አስተዋጽኦ ስላደረጋችሁ እጅግ በጣም ከልብ አድርጌ አመሰግናለሁ። እና ኑና አራተኛ ዓመታችንን አንድ ላይ እናክብር ነው።
ስንት ሰዓት ነው ነገ?
11 ሰዓት ላይ ነው።
ነገ 11 ሰዓት። አሪፍ፣ በጣም ደስ የሚል ነው። ከዚህ በተለየ ደግሞ ከፍ ባለ ነገር ደግሞ እንጠብቃለን።
ይዘናል። አዎ፣ ብዙ እቅዶች አሉን። አሁን እንደነገርኩ የነገው በ invitation card ብቻ ነው አብዛኛው ሰው የሚመጣው። ግን ደግሞ ማንኛውም ሰው አሁን ሬዲዮ ላይ ሰምቶ፣ social media ላይ አይቶ join አደርጋለሁ የሚል ሰው ካለ ክፍያ 300 ብር እየከፈለ፣ that means daily፣ አሁን ጅም ቤት ስትገባ daily አይደል የምትከፍለው? Daily payment 300 ብር፣ 400 ብር ገብቷል አሁን። ስለዚህ ያቺ በጣም ትንሽ ብር ነች። ያቺን ከፍሎ ከኛ ጋር workout አድርጎ በዓላችንም celebrate አድርጎ ከኛ ጋር አንድ ላይ ይሄዳል ማለት ነው።
እስከ ዛሬ አብረው ለነበሩ በስራም በመንገድም ላይ የነበሩት ምስጋና አዘጋጅተን አዎ አለው፣ እኔም አመጣለሁ ጨምሮ ሊሆነ ሰው ታደማለሁ ካለ በዚህ መልኩ መግባት ይችላል ማለት ነው።
በሁሉ ነገር include you አንተንም ጭምር ማለት ነው። መግባት ይችላል። አዎ።
በጣም አሪፍ። እንደው በመጨረሻ መናገር የምትፈልገው ነገር ካለ?
በመጨረሻ አሁን እንግዲህ ከእግዚአብሔር ፍቃድ ጋር ይሄ platform ከአዲስ አበባ አልፎ ክፍለ ሀገርም እንዲሄድና እንደምታውቀው በኢትዮጵያ ብሔር ብሔረሰብ ዳንሶች የተሰራ ነው። አማራው የኦሮሞን ይጨፍራል፣ ኦሮሞን የአፋር፣ አፋር የትግሬውን፣ ትግሬ የሶማሌውን ይጨፍራል እና በዚህ ውስጥ ደግሞ ኢትዮጵያዊነት አለ። ስለዚህ ይህን platform ይዘን ክፍለ ሀገር እየሄድን በምንችለው አቅም የሀገራችንን ሰላም ያን ያህል እንኳን በትልቁ ባንመልሰውም እንኳን የአቅማችንን የምንችለውን ያህል አድርገን ምንወዳት ሀገራችን ወደ ነበረችበት ሰላምና ፍቅር እንድትመለስ የበኩላችን አስተዋጽኦ ለማድረግ የዘረጋናቸው ኮንሰርቶች አሉ። Maybe እየተሰማን ከሆነ ድሬዳዋ፣ ሐዋሳ፣ አርባ ምንጭ፣ ጎንደር and ባህር ዳር እነዚህ ላይ ትኩረት አድርገን አሁን በሚቀጥለው ከ anniversary በኋላ ይሄንን አስበናል። ከዛ ውጭ ደግሞ world tour ለማድረግ የተለያዩ promoter ኦችን እያናገርን ነው። ምክንያቱም ወደ ውጭ ሀገር ስንሄድ የሀገራችንን ባህል እናስተዋውቃለን፣ ቱሪዝሙን እናሰፋለን። አሁን ታላቅ ሩጫ ላይ ከሆነ የተለያዩ ፈረንጆች even book አድርገው መጥተው ይካፈላሉ። ስለዚህ የእኛም ደግሞ አንዱ የቱሪዝም አካል እንዲሆን፣ ኢትዮጵያ በቡና ብቻ አይደለም የምትታወቀው፣ ኢትዮጵያ በሩጫ ብቻ አይደለም የምትታወቀው፣ በዚህም እንድትታወቅ ለማድረግ እንድታወቅ ለማድረግ የበኩላችንን ለማድረግ እጅግ በጣም መንገድ ላይ ያለ ነው።
በባህሎቿ፣ በቋንቋዎቿ
ሰውም ደግሞ ውጤት ጥረታችንን አይቶ፣ ልፋታችንን አይቶ ሰውም ከጎናችን ቢሆን፣ support ቢያደርገን፣ በተለያየ በ sponsorship ይሁን በጉልበት፣ በአቅም፣ በ idea support ቢያደርገን በጣም ደስተኞች ነን።
በራችሁ ክፍት ነው።
በጣም በጣም።
በጣም አሪፍ፣ ከልብ እናመሰግናለን። ኢትዮ ዳንስ ፊትነስ ነገ አራተኛ ዓመት anniversary ያቸውን ለምስጋና ብለው በዮሊ ሆቴል parking ውስጥ ከዚህ በፊት ተዘጋጅቶበት በነበረበት ቦታ ላይ ተዘጋጅቶ ሁላችሁም 11 ሰዓት ላይ ልትገኙ እንጋብዛለን። እኛም እናመሰግናለን። ጨርሻለሁ። ግን ሙዚቃውን ትተዋል ማለት ነው?
ሙዚቃ አልተውኩትም። አሁን ይሄኛው platform ትንሽ ያው መነቃቃት ያለበት ነገር ስለሆነ እዚህ ላይ ትኩረት ሰጥቼ እየሰራሁ ነው ያለሁት። ሙዚቃውን ደግሞ ከዛ ልክ እንደ entertainment ለመዝናኛ አይነት ነገር እጠቀመዋለሁ ብዬ አስባለሁ። በዚህ አጋጣሚ ዲጄ ቤቢ በጣም ከልብ እጅግ በጣም አመሰግናለሁኝ። የኢትዮ ዳንስ ፊትነስ አባላቶች በሙሉ እጅግ እጅግ በጣም አድርጌ አመሰግናለሁ። እንኳን ለአራተኛ ዓመት በዓላችን በሰላም አደረሰን። ሁላችሁንም ከልብ ነው የምወዳችሁ። እግዚአብሔር ያክብርልኝ። አብራችሁኝ ስለመጣችሁ፣ ከጎኔ ስለነበራችሁ፣ ስለረዳችሁኝ ከልብ አድርጌ አመሰግናለሁ። መልካም በዓል ይሁንልን።
Thank you። እኛም እናመሰግናለን። ቶጂ እና ከቶሚ ፕላስ ሙዚቃዎች መካከል አንዱ ነው። በእሱም እንሰነባበታለን። Good luck። መልካም ጊዜ።
Thank you.